ጤና ይስጥልኝ።
ሰላም።
ደመቀ ነኝ። አሁን ደውላችሁልኝ ነው የመጣሁኝ።
አቶ ደመቀ ኖት? ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆዩኝ።
ለምን እንደፈለግኖት ያውቃሉ?
እንዴት አይነት ነገር ነው እናንተ! እኔ እንግዲህ እናንተ ፈለጋችሁኝ መጣሁኝ። ምን አውቃለሁ ብለህ ነው ጌታው።
በጣም ጥሩ። በመጀመሪያ እንኳን ደስ አለዎት አቶ ደመቀ።
ደገመው እንኳን አብሮ ደስ ያለዎት። እኮ አልገባኝም። የመሀይም ነገር ቶሎ አይዘልቀኝም። ምንድን ነው ደስታው?
እሺ አቶ ደመቀ ነፍሳቸውን ይማረውና በቅርቡ ህይወታቸው ያለፈው በጥበቃ የሚያሰሩ አቶ ንጉሱ መሞት ምክንያት ታውቃለህ አይደል?
በቃሉኝ እርሶ። እሳቸው ማለት እኮ አቶ ንጉሱ ማለት እኮ አሰሬ ብቻ አይደለም አባቴም ነበሩ። አባቴም ነበሩ። ታዲያ አሁን ጠርታችሁ የረሳሁትን ሀዘን ለማስታወስ ነው ወይስ ምንድን ነው ችግሩ?
አይደለም አቶ ደመቀ፣ በእርግጥ ህይወታቸው ያለፈው በድንገት ነው።
እሱንማ ነገራችሁን፣ አመናችሁ። በድንገት ነው የሞቱ አላችሁን።
አዎ እሱ በድንገት ነው የሆነው። ያው በፖሊስ ምርመራ ተረጋግጧል።
እና ታዲያ አሁን ምንድን ነው የኔን የጠራችሁበት ዋናው ምክንያት ምንድን ነው ታዲያ?
እንደሚያውቁት አቶ ንጉሱ ቢሊኔር ነበሩ። ከዛ እንግዲህ ወደ ሚሊኔር መቀነሱ ይታወቃል አካውንታቸው። ከዛም አኳያ ነው ጠርተን ወደ ቢሮ ከመጡ በኋላ ህይወታቸው ያለፈው ደንግጠው።
አሁን ምንድነው እርስዎ ግን የተስተማሩ አይደሉም እንዴ? ምንድነው ነገር ደጋገሙሳ? አሁን ምንድነው እኔን እዚህ አሁን እኔን የፈለጋችሁበት ዋናው ነጥብ ምንድነው ነው? እኔ ነገር እኔ ምንድነው ነገሩ?
እንደሱ አይደለም አቶ ደመቀ። አቶ ንጉሱ በባንክ ያላቸውን ገንዘብ 200 ሚሊዮን ብር ነበራቸው። ይሄን ብር ደግሞ ምንም አይነት ቤተሰብ የሌላቸውና ልጆችም ስለሌላቸው ወደ እርሶ አዛውረዋል ማለት ነው።
ያደራውት ጌታው፣ ይሄ ምንድነው የምትሉት? የራንክ ነው ፍራንክ የምትሉት ነገር የጅሎ ጨዋታ እንዳይሆን።
Prank የሚባለው ነው
እኮ እሱ እንዳይሆን እኔ ምንድን ነው?
አይደለም አቶ ደመቀ፣ በጭራሽ ይሄ ትልቅ ተቋም ነው። እናም 200 ሚሊዮን ለእርሶ ስላወረሱ አሁንም በስሞል ልናዞርሎ ስለሆነ ነው።
እና ታዲያ አሁን ይሄ 200 ሚሊዮን ገንዘብ ጥማድ በሬና 1 ሄክታር መሬት ይገዛል እንዴ?
አይ አቶ ደመቀ፣ ይሄ እኮ ይሄን ገንዘብ የአንድ ቀበሌ መሬት እና ከብቶች በአጠቃላይ የሚገዙበትና እንዲሁም ቅንጡ መኪናዎች የተባሉት በከተማችን የሚንቀሳቀሱ እነዚህና ቪላ ቤቶችን የሚገዙበት ገንዘብ ነው በስሞ ይዞረው።
እንዴት ነው ነገሩ እናንተው? እኔ የምለው አሁን እኔ ቆይ አሁን እያሉኝ ያሉት ይሄ 100 ነው 200 ሚሊዮን ያሉት ገንዘብ ገጠር አንድ ቀበሌ ቤት መሬት ገዝቶ ከብትም ገዝቶ እንደገና ደግሞ የከተማ ውስጥ ያለ ህንጡ ህንጡ ቤትና መኪና ይገዛል እያሉኝ ነው።
በትክክል አቶ ደመቀ፣ በትክክል እውነት ነው። ይረጋጉ። እንዴ አቶ ደመቀ ምን ነው? አቶ ደመቀ እንዴ